ትስስር ገጾች ሲሰራጩ የቆዩትን መረጃዎች አረጋግጫለሁ ብሏል። የዘፈቀደ እስራትን የጭቆና መሳሪያ አድርገዋል ሲልም ነው ባለስልጣናቱን የወነጀለው። ዓለም አቀፍ የሰብአዊ መብት ተሟጋች ተቋም የሆነው አምነስቲ እንዳስታወቀው ከመስከረም 17 ቀን 2017 ዓ.ም ጀምሮ በመቶዎች የሚቆጠሩ ዜጎች ህጋዊ ላልሆነ እስር ተዳርገዋል። የኢትዮጵያ ጦርና ፖሊስ በአማራ ክልል እያካሄዱት ያለው የዘፈቀደ የጅምላ እስራት መንግስት አሁንም የህግ የበላይነትን እየጣሰ ለመሆኑ ትልቅ ማስረጃ ነው ሲል የመብት ተሟጋች ድርጅቱ አሳስቧል። መንግስት በክልሉ እያካሄደ የሚገኘውን የህግ ማስከበር ዘመቻ በተመለከተ ትላንት ማክሰኞ የጋራ መግለጫን የሰጡት የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታውና የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ዘመቻው በታጠቁ ኃይሎች፣ በመንግስት መዋቅር ውስጥ ባሉ አመራሮች፣ በንግድና በግል ስራዎች ላይ ተሰማርተው ታጣቂ ቡድኑን በሎጂስቲክስና በመረጃ በሚደግፉ ግለሰቦች ላይ ያነጣጠረው እርምጃ ተጠናክሮ እንደሚቀጥል ገልጸው ነበር።
በተለይ ደግሞ አንደኛ ስምሪት በሚሰጡ መሪዎች ላይ እርምጃ መወሰድ እንዳለበት ታምኖበታል። በዚህ መሰረት ያ ሁላችንም በቅርብ እንዳየነው በርካታ የጽንፈኛው መሪዎች እርምጃ ተወስዶባቸዋል። በቀጣይም ይሄ ተጠናክሮ ይቀጥላል። በሁለተኛ ደረጃ ይህንን የሚደግፉ ከመሪዎች ቀጥሎ የሚታዩ ጀሌዎች አሉ። ይሄ ጀሌ ከተሰማራው ህዝብን ካስመረረበት ተግባሩ በተለይ ደግሞ ዘረፋን፣ እገታን ገመድ እየጎተተ ኬላ እያበጀ በእያንዳንዱ ተሽከርካሪ ይሄን ያህል ብር ተጥሏል እያለ በእያንዳንዱ ነዋሪ ደጅ ላይ ወረቀት እየበተነ ይሄን ያህል ብር ዛሬ ተጥሎብሃል፣ ካልሆነ ማታ መጣብሃለሁ፣ እንዲህ አረጋለሁ፣ ልጆችህን አግታለሁ እያለ የሚሰራውን ኃይል በህግ ተጠያቂ ማድረግ ይገባል ማለት ነው። በሶስተኛ ደረጃ በክልላችን ከትንሽ እስከ ትልቅ ባሉ ከተሞች በተለያየ መንገድ በመንግስት መዋቅር ተሰግስገው ያሉ፣ በንግድ ተቋማት በንግዱ ዘርፍ የተሰማሩ፣ በግላቸው የተሰማሩ በርካታ ኃይሎች በትንንሽም በትልልቅም ከተሞች በተለያየ መንገድ የሚገኙ የጽንፈኛ ኃይሉ የሎጂስቲክ ምንጮች፣ የመረጃ ምንጮች ከጽንፈኛ ኃይሉ መረጃውን ወስደው ለሚዲያ መረጃ የሚያቀብሉ፣ አለፍ ሲልም ህዝባችንን እጅግ ያስመረረው በከተማ ውስጥ እገታ በሚካሄድበት ቦታ ላይ የእገታው ዋና ተዋናኝና አስተባባሪ የሆኑ ኃይሎች በተለያየ መንገድ ተጠያቂ እንዲሆኑ ስራ እየተሰራ ነው ያለው።
ከመስከረም 17 ጀምሮ አምነስቲ ሪፖርቱን እስካወጣበት መስከረም 21 ቀን 2017 ዓ.ም ድረስ ባሉት 4 ቀናት ብቻ መምህራንን ጨምሮ በመቶዎች የሚቆጠሩ ሰላማዊ ዜጎች ለእስር ተዳርገዋል ተብሏል። የመንግስት አካላት እስሩን ከመፈጸማቸው አስቀድሞ አምነስቲ ማንነታቸውን ያልጠቀሳቸው ባለስልጣናት ሲል የገለጻቸው አካላት የስም ዝርዝር ማዘጋጀታቸው ተመላክቷል። ይሁን እንጂ የእስርና የፍተሻ ማዘዣ ሳያቀርቡ በመቶዎች የሚቆጠሩ ሰዎች መታሰራቸውን የዓይን እማኞችን ዋቢ አድርጎ አምነስቲ ኢንተርናሽናል መግለጫ አውጥቷል። በቁጥጥር ስር የዋሉት ዜጎች የሀገሪቱ ሕጎችና ሕገ መንግስት በሚጠይቀው መሰረት በ48 ሰዓታት ውስጥ ፍርድ ቤት አልቀረቡም ሲልም ወቅሷል። የኢትዮጵያ ባለስልጣናት የዘፈቀደ እስራትን በአስቸኳይ እንዲያቆሙ ያሳሰበው አምነስቲ በወንጀሎች የተጠረጠሩ እስረኞች ካሉ ክስ መመስረትና ሕጋዊ ሂደቶችን መከተል አሊያም ያለምንም ቅድመ ሁኔታ ከእስር ሊለቀቁ ይገባልም ብሏል። ባለስልጣናቱ በዘፈቀደ ማሰርን እንደ ጭቆና መሳሪያ መጠቀማቸውን የሚያቆሙበት ጊዜ አሁን ነው ሲልም ነው ያስጠነቀቀው። የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ እንደገለጹት የታጠቀው ቡድን በተደጋጋሚ የሰላም ጥሪዎችን አልቀበልም በማለቱ በመረጠው ቋንቋ በነፍጥ ማነጋገራችንን እንቀጥላለን ብለዋል። በአማራ ክልል ውስጥ አንድ ዓመት የተሻገረውን ግጭት ያሸማግላል ተብሎ የተቋቋመው የሰላም ካውንስል ግን ድርድርን የሚቀበሉ የፋኖ አመራሮች መኖራቸውን ከራሳቸው እንደሰማና አደረጃጀታቸውን አስተካክለው ድርድሩን እንደሚቀበሉ በመግለጫ ይፋ ያደርጋሉ ሲል ባለፈው ሳምንት መግለጹን መዘገባችን አይዘነጋም።